ጢሞቴዎስ ላይ ሁለተኛ ጢሞቴዎስ 3:16 እስከ 17 ያለውን እንውሰደው ለራሳችን እና ከዛ ቀጥላለሁ። ሁለተኛ ጢሞቴዎስ ላይ ያለው ቃል 3 ከ16 እስከ 17 እንዲህ ይላል። ያው እኔ ለመፍጠን ሁሌ እጽፋለሁ በሆነች ነገር እና እንደዚህ ይላል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይሄውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው ይላል። ያ ማለት ትምህርትም ስብከትም በአራት አቅጣጫ ለሰው ይጠቅማል ማለት ነው። አሁን እዚህ ቃሉም ሲነበብ እያንዳንዳችን ከምንናገረው ነገር ትምህርት ለማስተማር ይላል። ማስተማር ትክክል ነው የሚለውን ነገር ነው የሚነግረን። ትምህርት ትክክል ነው የሚለውን ነገር ብቻ information ይሰጠናል ማለት ነው። ትምህርት እንደዚህ ነው የሚያደርገው። ተግሳጽ ደግሞ ለተግሳጽ ማለት ትክክል አይደለም የሚለውን ነገር ደግሞ ይጠቁመናል። አያችሁ፣ ትምህርት ይሄ ትክክል ነው ብሎ ይነግረናል። ተግሳጽም አለበት ይላል። ተግሳጹ ደግሞ ይሄኛው ትክክል አይደለም ብሎ ደግሞ ይጠቁመናል ማለት ነው። ትምህርት እንደዚህ ነው፣ ይጠቁመናል። ለማቅናትም ይላል፣ ለማቅናትም ይላል ደግሞ ይሄ ለማቅናትም ነው። እንዴት ወደ ትክክለኛው መንገድ ለመምጣት ይቻላል የሚለውን ልብ ለማቅናት፣ አያችሁ፣ ትክክለኛውን መንገድ አሳይቶ ገስጾ፣ ሲገስጸን ደግሞ ትክክል አይደለም ይለንና ማቅናት ደግሞ ትክክል ያልሆነውን ነገር እንዴት ወደ ትክክለኛው መንገድ እንደምንመጣ ልባችንን ያቀነዋል ማለት ነው። አካሄዱን ያሳየናል ማለት ነው። እና ስብከትም ስንሰማ አሁን በዚህም እርስ በርሳችንም ውይይት ሲኖር እነዚህ ነገሮች አሉት ማለት ነው። ቀጥታው መንገድ ያሳየናል፣ ይገስጸናል፣ ትክክል ያልሆነውን ያሳየናል። እንደገና ደግሞ አሳይቶን ብቻ አይተወንም፣ ያቀናናል፣ መቅኛውንም ይሰጠናል፣ እንዴት ወደ ትክክሉ መንገድ መምጣት እንዳለብን ማለት ነው። በጽድቅ ላለው ምክር ይላል። በጽድቅ ላለው ምክር እንዴት በትክክለኛው የኑሮ ዘይቤ ጸንቶ መመላለስ እንደሚቻል ያስተምረናል። በጽድቅ ላለው ምክር፣ በጽድቅ ሕይወት ማለት ነው። የቤቱ መሰረትም ጽድቅ ነው ይላል ሕዝቅኤል ላይ። መሰረቱ ጽድቅ ነው ይላል። ላዩም ጽድቅ ነው። በዚህ መንፈስ እና ባለፉት ሁለት ፕሮግራማችን፣ ያለፈው ዓመት 2018 ሁለት ፕሮግራማችን በርዕሶች ላይ ነው የተወያየነው፣ የተነጋገርነው። ትዝ ካላችሁ ርዕሶች ላይ ተነጋግረናል። አንደኛው የቤት አስተዳደርን ከገንዘብ ጋር ከምን ጋር የተነሳ በቀጥታ ሰፊ ነገር ወንድማችን ዘውዱ የገንዘብን ነገር አንስቶታል። ሁለተኛ የወሲብን ጉዳይ አንስቶ ብዙ ትምህርት ተምረናል። ከዛም ውስጥ አብረን ጸልየን ያው ወርክሾፑንም አድርገናል። በዚህ ዓመት እንግዲህ ካቀድናቸው ይሄ አንዱ ነው። አሁን እኔ የምናገርበት አጭር ነገር ምንድነው? ጤነኛ በሆነ በቤተሰብ ሕይወት ለማደግ ከሚያስፈልጉ ነገሮች አንደኛውና ዋነኛው የመጀመሪያው ከ10 ዓመት በፊት ደብተሩን ይዤዋለሁ፣ በዚህ ርዕስ ተናግሬያለሁ። እኔም እንደገና revise አድርጌው ብዙ ተማርኩበት ማለት ነው። ምንድን ነው ይሄም? ግንኙነት፣ ተግባቦት፣ እሱ ዋናና መሰረት ነው። ዋናና መሰረት ነው ማለት ነው። ለእነዚህ ነገሮች ዋናና መሰረት ነው ማለት ነው። አንደኛ ጴጥሮስ 3:8 እናወጣና ሁለት ቦታ ነው የምናየው። አንደኛ ጴጥሮስ 3:8 ላይ፣ 3:8 ላይ እንደዚህ ይላል። እዩት፣ 3 ከ1 ጀምሮ ስታዩት፣ አሁን ይሄንም ብዙ ጊዜ ሰብከንበታል፣ ብዙ ጊዜ እርስ በርሳችን ተምረንበታል። አንደኛ ጴጥሮስ ምዕራፍ 3 ከ1 ጀምሮ የሚለው ስለ ሚስቶች ይናገራል፣ በቀጥታ ደብዳቤው ማለት ነው። ስለ ባሎች ይናገራል፣ ስለ ኑሮአቸው እንዴት የውስጥ ሰው ይሁንላችሁ፣ ባሎች ሆይ እንደገና ደግሞ ጸሎታችሁ እንዳይከለከል እንደዚህ ሁኑ፣ እንደዚህ ሁኑ የሚል ነገር ያስተምርና 8 ላይ እንደዚህ የሚል ቃል አለ። 8 ላይ በመጨረሻም ሁላችሁ ይላል። በመጨረሻም ሁላችሁ በአንድ ሐሳብ ተስማሙ። በመጨረሻም ሁላችሁ በአንድ ሐሳብ ተስማሙ፣ እርስ በርሳችሁ ተሳሰቡ፣ እንደ ወንድማማች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ። ምክንያቱም እናንተ የተጠራችሁት እንደነዚህ ያሉትን ነገሮች እያደረጋችሁ በረከትን ለመውረስ ነው። ስለዚህ ሕይወትን የሚወድ እያለ ይናገራል። አሁን ይመክራቸውና ለባሎችም ምክር አለው፣ ለሚስቶችም ምክር አለው። ባሎች ሆይ፣ ሚስቶች ሆይ እንደዚህ ብለን እናስተምራለን። ጥሩ ነው፣ ጥሩ ነው። ግን አሁን ይሄንን ነገር ለማድረግ አሁን ባለፈው የተማርናቸው ትምህርቶች አሉ። ስለ ወሲብ ይሁን፣ ስለ መታዘዝ ይሁን፣ ስለ ዝቅ ማለት ይሁን፣ ስለ ገንዘብ ይሁን፣ እነዚህ ሁሉ ነገሮች መሰረቱ ግን ጥሩ የሆነ የሰመረ ተግባቦት ሲኖር በቤት ውስጥ ቀላል ይሆናል። ዋናው ነገር ይሄ ነው ማለት ነው። በመጨረሻም ሁላችሁ የሚለው ምንድን ነው? በአንድ ሐሳብ ተስማሙ፣ ተስማሙ። አሁን እንዲህ ብለን እንጠይቅ። ሁል ጊዜ በአንድ ሐሳብ መስማማት ቀላል ነው? አይደለም፣ አይደለም። እኔና ሰናይ ሁል ጊዜ በአንድ ሐሳብ ላንስማማ እንችላለን። ሳንስማማም ቀርተን እናውቃለን። አሳድረነውም እናውቃለን። ሐሳቡ አሳድረነው እንደገና አንስተነው ተወያይተንበት ግን አያጣላንም። አይ ሐሳቦች ማለት ነው። ሐሳቦች ብዙ አይነት ሐሳቦች አሉ የምናስተናግዳቸው። በአንድ ሐሳብ መስማማት ማለት ሁል ጊዜ ያው በብዙ መልኩ የተማርነው ላንስማማ ተስማምቶ ነገሮችን ችሎ ለጊዜው ማለፍ ማለት ነው። ሳይስማሙ ላለመስማማት እንደገና መስማማት እንደዛ ማለት ነው እኮ። በሐሳቡ ሳትስማሙ ግን ትስማማላችሁ። ሐሳቡ ነው እንጂ ሐሳቡን ወደ ጎን ትተዉትና እናንተ ተስማምታችሁ ትቀጥላላችሁ። ከዛ ግን ሁሌ አታሳድሩትም። የሆነ ቀን ይሄንን ምሳሌ ላይ የቱ ጋር እንደሆን እንደ ተሸነቆረ እንደዚህ ያልተፈታ ግጭት ወይ ያልተፈታ ሐሳብ እንደዚህ እንደተሸነቆረ ግድብ ነው ይላል። ይሄ በቃ የተሸነቆረ በመሀል ላይ የሚፈስ ማለት ነው አለ። ግን የሆነ ሰዓት አንስቶ መነጋገርን ይጠይቃል። እርስ በርሳችሁ ይሄ አሁን ሮሜ ላይ ሮሜ 12:16ም እንደዚህ ይላል፣ እርስ በርሳችሁ በመስማማት ኑሩ ይላል። በመስማማት ኑሩ። ፊልጵስዩስ 2:2 ላይ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል። ደስታዬን ፍጹም አድርጉልኝ። አንድ ዓላማ። አሁን ይሄ ዋና ነገር ነው። ይሄ አሁን እጮኝነት ሰዎች ሲጀምሩ የዓላማ አንድነት ይኑራችሁ ብለን እናስተምራለን። አሁን ለምሳሌ በዓላማ አንድ መሆን አለባችሁ። የመጀመሪያ ነገር በዓላማ ራዕይ ካላችሁም ጥሪ ካላችሁም አሁኑኑ ተነጋገሩ እንላለን። ጥሪም ካለው ሰው ጥሪ ያለኝ ነገ ካለ ሳይላት አሁኑኑ እንዲነግረው ወይ እንዲነግራት ይሄንን ነገር ማለት ነው። ይሄ በአንድ ሐሳብ፣ በአንድ ዓላማ፣ በአንድ መንፈስ፣ አንድ መንፈስ ጠጥተናል በመሆን ደስታዬን ፍጹም አድርጉልኝ። በአንድ ሐሳብ መስማማት፣ በአንድ ሐሳብ መስማማት። ለዚህ ሁሉ እንግዲህ ወደ በኋላ የምለው እንትን አለ፣ መነጋገር መቻል ነው። እርስ በርሳችሁ ደግሞ ተሳሰቡ ይላል። መተሳሰብ። አሁን ይሄን እርግጠኛ ነኝ እንግዲህ በኋላ እንደረስ ከሚሉት ውስጥ ብዙ ነገር እንወስዳለን። ስለ መተሳሰብ፣ መተዛዘን የሚለው ነገር ዋናና ዋና ነገር ነው። ከሁሉ በላይ ነው። አሁን ባለፈው ከተማርናቸው ነገሮች ሁሉ በላይ ነው መተሳሰብ እና መተዛዘን። በእርግጥ መተሳሰብ ባል ለሚስቱ ሲያስብላት ማለት ነው። ሚስትም ለባሏ ስታስብለት ማለት ነው። ይሄ ከፍቅር የሚወጣ ነው። ይሄ ሰማያዊ የሆነ ነገር ነው። ይሄ አሁን ግንኙነትን የሚያሰምር ነገር ነው። ዋናው የመጀመሪያውና የመጀመሪያው ይሄ ነው ማለት ነው፣ ተግባቦት። እና እንደ ወንድማማች ተዋደዱ ይላል። እንደ ወንድማማች ተዋደዱ ለጉባኤ ብዙ ጊዜ እንሰብከዋለን አይደል? የወንድማማቾች ፍቅር ግን እንደ ወንድማማች የሚለው በቤታችን መጀመሪያ ሚስትህ እህትህ ይላል አይደል? እህትህ ነች ይላል። እህትህ ይላል። ሚስትህ እህትህ፣ በጌታ የሆነች እህትህ ማለት ነው።
መቼም ልትፍቀው የማትችለው እህትህ፣ ባል ደግሞ ወንድም ማለት ነው። በጌታ የተገኘ ወንድም ነው። ይሄ ፍቅር ማለት ነው። ይሄ ፍቅር ማለት ነው። ይሄ ሰማያዊ የሆነው ፍቅር። ይሄንን አንደኛ ዮሐንስ 3:16 ላይ ትልቅ ሐሳብ ነው የሚናገረው አይደል? ፍቅር ምን እንደሆነ እግዚአብሔር አንድ ልጁን በመስጠት ተገልጧል። ፍቅር ምንድን ነው? ፍቅር የሚለው ፍቅርን ተናገሩ ሲባል ፍቅር ምን እንደሆነ ይነገራል አይደል? እኔ ያው የገባችኝን ያህል ገብቶኝ እግዚአብሔር ምሕረት አደረገልኝ መቼም እና የገባኝን ያህል ነው የገባኝ። ግን ሰብኬያለሁ። ስብከት ነው የሰበኩት ያኔ። ያ ማለት ሁሉን ነገር ሆኜ አይደለም። የጣርኩትን ያህል ጥሬያለሁ፣ ሁሉን ግን አልጣርኩም፣ አልገባኝም በዛን ጊዜ። አሁን ላይ ቆሜ ሳስበው ለነ መኮንን ሰርግ የፍቅር መልኮች ብዬ ሰበኩ። እኔ ስንት እየተማርኩባቸው፣ ጥሩ ነው ስብከቱ፣ ትክክለኛ የእግዚአብሔር ቃል፣ የነጠረ የእግዚአብሔር ቃል፣ አንደኛ ቆሮንቶስ 13። ግን ከህይወት ስንት ዓመቱ ማለት ነው? ረዥም ዓመት ነው ነገሩ። 17 እንግዲህ፣ አዎ፣ ረዥም ጊዜ ነው። የመጀመሪያ የሰርግ ስብከቴም ሳይሆን አይቀርም ፓስተር፣ እኔ እንጃ ይመስለኛል። ሰርግ ላይ የመጀመሪያም ስብከቴ ይመስለኛል። እና ግን እኔ አሁንም እማርበታለሁ። የሚገርም ነገር። ያ ማለት አንደኛ ቆሮንቶስ 13 ማለት ዋው፣ እሱን ከሆንማ፣ እሱ ነገርማ ሁሉም በሙላት ከተገኘብን የሚገርም ሰው ነው። በቃ እንትና እንደዚህ አስበዋለሁ እኔ አሁን። እሺ፣ ከእግዚአብሔር ቃል ነው ለነገሩ ልለው የፈለግኩት፣ ስለምንወደው ይሆናል። የምትወዱት ሰው ይኖራል። እንግዲህ አንዳንዴ ከእግዚአብሔር ቃል ውስጥ እነ ባርናባስ፣ እንደነ ደግ ሰው ነበር፣ ትሁት ሰው ነበር ስምዖን፣ እንደነሱ አይነት ሰዎችን ማለት ነው። እና ምን ልል ነው፣ ይሄ አሁን ትምህርት የምንለው ነገር በወንድማማች ፍቅር የሚለው ነገር ትልቅ ሀሳብ ነው። ትልቅ ሀሳብ ነው። ግን እድል ተሰጥቶናል። በቤታችን ልንለማመደው ትልቅ እድል ነው። ትልቅ እድል ነው እኮ ቤተሰብ፣ ትልቁ እድል ቤተሰብ አንዱ ይሄ ነው። ለመሰራት ትልቅ እድል አለ። ባህሪያችን ለመቀረጽ እድል አለ። በዚህማ በጉባኤ ብቻችንን ስንኖርማ ኖረን አምልከን ጥሩ ክርስቲያን መስሎ መኖር ይቻላል እኮ፣ ባህሪያችን ምንም ሳይታወቅ። ባህሪያችን ግን የሚገለጠው ቤታችን ውስጥ ነው። ቤታችን ውስጥ ይገለጣል፣ ይወጣል። ክርስትናችንም እንደዚህ ነው የሚገለጠው ማለት ነው። ተግባቦት ዋና ነገር ነው እና በዚህ ተገለጠ። ስለዚህ ይልና እያንዳንዳችንም ለወንድማችንን ራሳችንን አሳልፈን ልንሰጥ ይገባናል። አሁን ትልቁ ችግር ይሄ ነው ማለት ነው። አሳልፎ መስጠት፣ ራስን አሳልፎ መስጠት። ራሱን አሳልፎ የሰጠ ሰው መቼም ሊጋጭ ይችላል፣ ግን ጥላቻ ውስጡ አያድርም፣ ወደ ፍቺ አያስብም አይመስለኝም፣ አይመስለኝም። እንደገና ምንድን ነው የሚለው? ሩህሩሆች ሁኑ፣ ሩህሩህ ሁኑ። አሁን ይሄ እኮ ለጤነኛ ህይወትን ለማሳደግ፣ ተግባቦትን ለማሳደግ ርህራሄ፣ ትሁት ሁኑ፣ ትሁት ሁኑ ይላል። ትሁት። ይህንን አሁን ጌታ ኢየሱስ ክርስቶስ ኑና ከኔ ተማሩ ካላቸው፣ ቀጥታ ኑና ከኔ ተማሩ ካላቸው ነገር አንዱ ማለት ነው እኮ። እና ይሄን አሁን ፊልጵስዩስ ላይ ያለው ቃል ማለት ነው። ፊልጵስዩስ 2 ላይ ያለው ቃል እያወቁ እየቻሉ ስፍራ መልቀቅ ማለት ነው። ስፍራ መልቀቅ ማለት ነው። የራስን ነገር አሳልፎ መስጠት ማለት ነው። እና ትሁታን ሁኑ፣ ትሁታን ሁኑ። በኋላ የምናነሳው ይመስለኛል። ቆላስያስ 3:12ም ላይ አለ። ክፉን በክፉ ፋንታ፣ መቼም ስድብ አይገኝም። መቼም እኔ እንጃ፣ ስድብ መገኘት የለበትም። አሁን እንደው ኖረን ኖረን አሁንም ስድብ ካመለጠን ትንሽ እንትን ነው፣ ጾም ጸሎት ያስፈልገዋል ማለት ነው። ያ አንዳንዱ አለቅ ካለ የምር አጋንንት ብቻ አይደለም እኮ፣ አለቅ ያለ ነገሮች በጾም ጸሎት ይወጣሉ። ባህሪ ይሰራል በጾም ጸሎት። በቃ መውጣት ያለበት ነገር አለ። አንዳንዱ የማይለቀው አለ። ረዥም ጊዜ ቆይቶ ክፉ ነገር የሚወጣ ከሆነ ጾም ጸሎት ያስፈልገዋል። ስድቡ ይቅርና በስድብ ፋንታ ስድብ ስለሚል ማለት ነው እንግዲህ ጀነራል ስለሆነ እኛ የሰነበትነን ብዬ ነው እንግዲህ። እና ግን በክፉ ፋንታ ክፉ አድርገሃል አድርገሻል እንኳን የሚለውን እኔም አደርጋለሁ የሚለውን እንደዛ አታርጉ ይላል። አታርጉ ይልና ውጤቱን ሲነግረን ወደ 9 መጨረሻ ላይ ምክንያቱም እናንተ የተጠራችሁት እንደነዚህ ያሉትን ነገሮች እያደረጋችሁ በረከትን ለመውረስ ነው ይላል። በረከት አለው ማለት ነው። በቤታችን በረከት አለ ማለት ነው። ከእግዚአብሔር ዘንድ የታዘዘ በረከት አለ ማለት ነው። ይሄ መዝሙር 128 ላይ ያለው ማለት ነው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል የሚለው ማለት ነው። እንዲህ ይባረካል። የመጀመሪያው ነገር ምንድን ነው? እግዚአብሔርን መፍራት ይላል። እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይልና ስለ ሚስት ይናገርና መጨረሻው ላይ ደግሞ የሚናገረው አለ። እንግዲህ ማለት እግዚአብሔር የልጅም ልጅ ይስጥ ይላል ማለት ነው። እንግዲህ በኋላ በዚህ እንባርካቸዋለን። ጌታ ይመስገን። እና እንደዚህ ነው። እሺ፣ ቆላስያስ 3:12 ላይ እንሂድ። ቆላስያስ 3:12። አሁን ከላይ ጀምሮ ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ ይልና ስለ ቅድስና ኑሮ ነው የሚናገረው። የቅድስና ኑሮ ይናገርና ይህንን ሀሳብ ይወስድና ይሄም ራሱ መጨረሻ አሁን ጴጥሮስ መጀመሪያ ላይ ይናገርና ነው ሚስቶች ሆይ፣ ባሎች ሆይ እንደዚህ ብሎ በመጨረሻም የሚለው ማለት ነው። ይሄኛው በፊት ምክር ቅድስና፣ የቅድስናን ሀሳብ ይናገርና ይህችን አሁን የምናነባትን ይናገርና ወደ መጨረሻ ሚስቶች ሆይ፣ ባሎች ሆይ እያለ ይናገራል። የሚቀድም ነገር አለ ማለት ነው። 12፣ እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱ ይላል። በመጀመሪያ ያው ሲናገር ምንድን ነው የሚለው? የእግዚአብሔር ምርጦች ናችሁ ይላል። ለምርጦቹ ነው የምናገረው ይላል። የተጠራችሁት እናንተ የእግዚአብሔር ምርጦች፣ የተቀደሳችሁ፣ የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ነው የሚለው። እንደመሆናችሁ እኛም እንደምንለው ነን አይደል? ነን። የእግዚአብሔር ምርጦች ነን። የእግዚአብሔር ልጆች ነን። የመረጠን እግዚአብሔር ነው። የመረጠን ግን ያው በመልካም ነገራችን ሳይሆን በክርስቶስ ኢየሱስ ደም እና በልጁ ዋጋ ነው ተመርጠን ወደ እግዚአብሔር ጉባኤ የገባነው። ተመርጣችሁ እንደገባችሁ እዚህ ጉባኤ ውስጥ ተመርጣችሁ ደግሞ ቤተሰብ መሪዎች እንደሆናችሁ ቤተሰብ ውስጥ እንዳላችሁ እነዚህን ነገሮች አድርጉ ነው የሚለው። እነዚህ ነገሮች ይብዙላችሁ፣ ምርጦች እንደመሆናችሁ ርህራሄ፣ ርህራሄ፣ ርህራሄ በጣም አስፈላጊ ነው ማለት ነው። ብንቆጥራቸው በጣም ብዙ ጊዜ በቤት ውስጥ የመጀመሪያ ነገር ርህራሄ ዋና ነገር ነው። እርስ በርስ አንዱ ለአንዱ መራራት፣ አንዱ ለአንዱ ማዘን። አሁን ይሄ መቻቻል የሚለው ከባህላችን ብቻ የመጣ አይደለም። ብዙ ስለለመድነው የባህል ይመስለናል። No፣ መጽሐፍ ቅዱስ ነው ግን ይሄን የሚለው። ርህራሄ መራራት ማለት ነው። መራራት፣ ቸርነትን ማድረግ፣ በጎነት ማድረግ ማለት ነው። ቸርነትን ማድረግ፣ ትህትና፣ ትህትና። መቼም ይህንን በኋላ ወይ ከደረስንበት አንስተን ትሁት ማለት ምን ማለት ነው? ትህትናችን እንዴት ነው የሚገለጠው? ትህትና እንዴት ነው የሚገለጠው? በውጭ ቀላል ሊሆን ይችላል። ትህትናን መግለጥ በውጭ ሊቀል ይችላል ከቤት ውስጥ ይልቅ። አብሮ ቲም አገልግሎት ውስጥና ትህትና በደንብ የሚገለጠው እቤት ውስጥ ነው። በደንብ ትህትና ይገለጣል። ማንነታችን የሚገለጥበት ማለት ነው። ትንሽ መነካት ሲኖር ማለት ነው። ደክሞን ይገለጣል። የደከመን ሰዓት፣ በስጋችንም በምናችን የደከመን ሰዓት ትህትናችን ያኔ ይገለጣል። ርህራሄያችን ያን ሰዓት ይገለጣል ማለት ነው። ይሄ ዋና ነገር ነው ማለት ነው። ትህትና፣ ጨዋነት፣ ጨዋ የሚለው ነገር ማለት ነው። ጨዋ፣ እከሌ ጨዋ ነው፣ ሲባል ሰምታችሁ ሀገራችን እከሌ ጨዋ ነው። ክርስቲያን ደግሞ ምን መሆን አለበት? ጨዋ፣ ጨዋነትን ይላል ጨዋ። እና እንዲያውም እሺ፣ እንዲያውም እኛ ሀገር ዘልቀው ይገቡና ጥሩ ጥሩን እኮ መማር ጥሩ ነው፣ ጨዋን ያሳደገው ይባላል። ዋው፣ ይህ ደግሞ ዘልቆ ሄዶ ማለት ነው። ታዲያ ይህ መልካም አይደል? መልካም እኮ ነገር ነው። ጨዋ ጨዋ እንደገና ያሳደገው የሚባል ነገር ማለት ነው። እና ስለዚህ እኛ አሁን ይሄንን ነገር ራሱ ማወቅና የራሳችን ነን። እኔ አሁን ነኝ አላውቅም፣ ለመሆን እየጣርን ነው። አሁን እየጣርን ነው። ትግል ግን የግድ ነው። ሁል ጊዜ ግን መታገል ያስፈልጋል ማለት ነው። ጨዋነትን፣ ትዕግስትን ልበሱ። ትዕግስት ደግሞ ልብስ ነው። ትዕግስትን ደግሞ ልበሱት። ይሄ መቼም ይሄ ትዕግስት እያደገ እያደገ ካልሄደ ከባድ ነው። የሚያድግ ነገር ነው ትዕግስት ማለት ነው። አንዳንዱ ሰው በተፈጥሮ የሆነ ነገር አለ፣ በተፈጥሮ የሚሰጥም አለ። ግን ክርስትና ደግሞ ትዕግስታችንን ማሳደግ አለበት። የእግዚአብሔር ቃል እውቀቱ ብቻ ሰው ከአሁን በፊት ብየዋለሁ፣ በሌላ በኩል ይመስለኛል። ይሁት ቃል አንብበን፣ ቃል እኮ አንብበን እናጠናለን፣ ጸሎትም እንጸልያለን፣ በግላችንም በቤትም ሁለታችንም ሆነን ወይ በጸሎት አገልግሎትም ወይ በቤተ ክርስቲያንም በተለያየ መንገድ ጸልየንም ቃልም አጥንተን ተምረንም አስተምረንም በቃል ሕይወትና በጸሎት ሕይወት ልናድግ እንችላለን። በሕይወታችን ግን ላናድግ እንችላለን። ባህሪያችን ያልተሰራ፣ አሁን ያልተሰሩ ባህሪዎች ብዙ ጸጋዎችን የሚያበላሹት ለምንድን ነው? ያልተሰራ ባህሪ ነው። በቤት ውስጥ አልተሰራም፣ የላቸውም፣ እነሱ ጊዜ የላቸውም። ክርስትና ስብከት መለማመድና ስብከት ማወቅ በእግዚአብሔር ቃል እውቀት ማደግ ብቻ አይደለም። በጸሎታችን ጥሩ ማለት በጸጋ እሱ ያስፈልጋል። ጸጋችን ማደጉ ትክክል ነው። ጸጋችን ግን በተለወሰ አንደበት፣ ይሄ በጸጋና በመንፈስ ቅዱስ በተለወሰ ቃል ካልተናገርነው በስተቀር ችግር ነው፣ አይመጥንም ማለት ነው። የሚመጥን ህይወት ማለት ነው። የሚመጥን ህይወት ለመኖር፣ የሚመጥን ነገር ለማድረግ ማለት ነው። እንደ ክርስቲያን ሞዴልም ይችን ቤተ ክርስቲያን ሞዴል አረጋታለሁ ብሎ በእግዚአብሔር በብዙ መልኩ ተናግሮናል። በቃል ብቻና በጸጋ አሁን ዝም ብሎ በስብከት ከሆነ ይቅርብን፣ ይቅርብን። በህይወትም ከሆነ ግን እሰየው፣ እሱ ይጠቅመናል። አያችሁ፣ እንደ ተሰሎንቄ ሰዎች ማለት ነው። የተሰሎንቄ ሰዎች ስለ እናንተ እዩት፣ ወንጌል በብዙ መረዳትና በመንፈስ ቅዱስ ኃይል ወደ እናንተ ስለመጣ ስለ ፍቅራችሁ ሰምተን ይላል። ምንም መናገር አላስፈለገንም ስለ እናንተ። ህይወታችሁ ራሱ ምን ይላል? ይናገራል፣ ሌሎችን ይስባል ነው እኮ የሚለው። የተሰሎንቄ ሰዎች እንደዛ ናቸው። እና ይሄ ነው የሚያስፈልገን። ይሄ ደግሞ የሚሆነው አብረን እንዲተያይዘን ስንሄድ፣ አብረን ስንመካከር፣ እስከ ዛሬ የጠበቀን የረዳን አምላክ፣ እዚህ ጋር ያደረሰን አምላክ፣ የጸጋ ሁሉ ባለቤት እግዚአብሔር አሁንም ወደፊት ሊያስኬደን ነው የሚፈልገው ማለት ነው። ወደፊት ሊያስኬደን እየፈለገው ምን ይፈልጋል? አሁን የባህሪ ስራ ይፈልጋል። እኛ አጥቢያ ውስጥ አሁን በቤተሰብ መካከል እግዚአብሔር የሚፈልገው የባህሪ ስራ፣ የባህሪ ቀረጻ፣ ቢያምም ይቅረጻ፣ ይጠቅመናል ማለት ነው። እንቀረጽ ይጠቅመናል ማለት ነው። እና ጨዋነት፣ ትዕግስት ልበሱ፣ እርስ በርሳችሁ ተቻቻሉ፣ እርስ በርሳችሁ ተቻቻሉ። እንዲህ ይሄማ ቀላል ነው ይላሉ ሰዎች። መቻቻል ቀላል ነው። የደረስንበት ልክ ግን ወሳኝ ነው። ቀላል የሚሆነው እኛ የደረስንበት ስፍራ ነው። መቻቻል ቀላል የሚሆነው የደረስንበት ከፍታ ነው ያንን ቀላል የሚያደርገው። ግን በብዙ ጥረትና በብዙ መከራ ደግሞ በዚህ ውስጥ የሚያልፉ አሉ። አያችሁ፣ በብዙ መከራ ችለው ማለት ነው። ለጌታ መኖርና ስለ ጌታ መኖር ቀላል አይደለም። ያ ማለት አንዳንዱ ሰው ስለ ጌታ ብሎ ነው ትዳሩን ችሎ የሚኖረው፣ ግን ተመችቶት ላይሆን ይችላል።
ስለዚህ እንደዚህ አይነቱ ትዳር መሰራት አለበት። በምን እኛም እንጸልያለን። እንደገና ቃሉም ደግሞ በኃይል እንዲሰራ፣ የእግዚአብሔር ቃል ኃይል አለው። የሚሰራ ነው፣ የሚሰራ ነው እኮ። ቃሉ ሁለት አፍ ካለው ሰይፍ ይልቅ የሚሰራ ነው ይላል። ቃሉን በብዙ ፍርሃት ተቀበሉ ይላል። ቃሉ በቃ በጸጋ እንዲመጣ ማለት ነው፣ በኃይል እንዲመጣ፣ ሰዎችን ልባቸው እንዲበረብር፣ እንዲበረብር። የሆነ ትዳር መጨረሻ አለው አይደል? ትዳር መጨረሻ አለው እኮ። በምድር ከተሰጡን ነገሮች መጨረስ አለው። በህይወታችን፣ በዘመናችን ይዩት፣ አገልግሎትም አለ። ሁሉን አገልግሎት አንጨርስም። ሁሉን የተሰጠንን በልካችን እንደ ዳዊት ከሆነ፣ ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ። የአቴን ሰዎች ደግሞ ዕለት ዕለት አዲስን ነገርና የአቴን ሰዎችና በአቴን የሚኖሩ የውጪ ሰዎች፣ እዛ ሀገር የሚኖሩ፣ ሐዋርያት ሥራ 17 ላይ ማለት ነው፣ በየዕለቱ አዳዲስ ነገር በመስማትና በማውራት ነበር ጊዜያቸውን የሚያሳልፉት ይላል። ይሄም ራሱ ሁለት አይነት ነው ማለት ነው። አንዳንዱ በማውራት ነው ጊዜውን የሚያሳልፈው፣ እንደ አቴና ሰዎች ማለት ነው። አዳዲስ ነገር፣ ሁል ጊዜ አዳዲስ ነገር። አሁን እኮ ቃል፣ እሺ፣ ስብከት ነው ግን ያደረኩት ማለት ነው። እሺ። አሁን ቃል ይዩት፣ ቃል ሳናጣጥም ሳናጣጥም እንደዚህ ብለን እንፈትሽ ራሳችንን በፍጹም ትህትና፣ በእውነት እኔም እዛ ውስጥ አለሁበትና የዛሬ 15 ቀን ምንድን ነበር የተሰበኩት? ምንድን ነው ከዛ የወሰድኩት? ምን ተማርኩ? ያለፈው ሳምንት ርዕስ ምን ነበረ? ምንድን ነው የተማርኩት? አሁን በኮንፈረንስ ምንድን ነበር የተማራችሁ? ምንድን ነበር የተማርኩት? ምንድን ነው እሱ የወሰድኩት? ግን እንረሳውና አሁንም ብዙ ስላለ ማለት ነው። በተለይ ዩቲዩብ የምንገባ ከሆነ በስመ አብ የመሸታ እንጀራ ይህ ሞልቷል። በቃ በየእንትኑ በየአቅጣጫው ግን ምንም ጠብ የምትል ነገር የለችም። የለም እኮ። ባህሪያችንን አይቀርጽም። እንዴት ይቅረጻል? ሰዎቹን ራሳቸው አናውቃቸው። እንዴት ይቅረጻል? እውነቴን እኮ አናውቃቸው። እኔ አሁን እኮ እንደዚህ በኃይል ብናገር ብርታቴንም ድካሜንም ታውቃላችሁ። ቢያንስ ትጸልዩልኛላችሁ። ይሄ ነገር በቃ እያላችሁ ትጸልያላችሁ። ቃሉን እንዲህ ነው የምንተናነጸው ማለት ነው። እንዲህ ነው መቀራረጽ የሚቻለው ማለት ነው። አሁን እዛ ግን የምንሰማው ጥሩ ነው እኮ፣ የሚጠቅሙ ነገሮች አሉ፣ እናገኝባቸዋለን፣ እናገኝባቸዋለን ልኩን ስናውቅ ማለት ነው። ራስ መግዛትን ስንችል ማለት ነው። እንግዲህ ብዙ ተረቶች አሉ አሁን በሱ የሚተረቱ፣ ሙሉ በሙሉ ደግሞ እንትንም አናደርግም። የሚጠቅም ነገር አለ፣ የሚጠቅመውን እየወሰድን ግን መሰራት አለብን እርስ በርስ ማለት ነው። እርስ በርስ እየተነጋገርን ይቅር ተባባሉ፣ ጌታ ይቅር እንዳላችሁ። ቅር የተሰኘበት ነገር ቢኖር ይቅር ተባባሉ በሌላው ላይ እና በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት ይላል። ፍቅር ዋና ነገር ነው። እሺ፣ በትዳር ውስጥ ያሉትን ፈጠን ፈጠን አልኩ አይደል? ሮጥኩኝ። በትዳር ውስጥ ያሉትን በረከቶች ለመውረስ የራሳችንን ለማድረግ እንግዲህ በቤት ውስጥ ያሉ ተግባቦቶች፣ ግንኙነቶች የሰመረ መሆን አለበት። ይህም ደግሞ ስራ አለው እና ከሚጠቅሙ ምክሮች ጥቂት አንድ ሶስት ነገሮችን እላለሁና የሚጠቅሙ እነዚህን ነገሮች፣ ለእነዚህ ነገሮች የሚጠቅሙ ነገሮች፣ አንደኛ በትዳራችን ውስጥ መልካም ግንኙነትን ለማሳደግ አብሮ ማቀድ፣ አብሮ መስራት፣ አብሮ በመፍሰስ ላይ ትኩረት በማድረግ የግል ባህሪያችን ስራ ላይ ጥረት ማድረግ። አብሮ ማቀድ፣ አብሮ መስራት፣ አብሮ በመፍሰስ ላይ፣ ይሄ የመጨረሻው ነው። አብሮ መፍሰስ ከቻል ትልቅ በረከት።